ፖለቲካ አልወድም። ፖለቲካና ችግር፣ ድህነት አልወድም። እኔ 18 ዓመት የተሰቃየሁበት 45 ሚሊዮን ብር የከፈልኩበት መሬት አለኝ። ወንጀል ነው፣ ወንጀል ነው። ፖለቲካ የሚወድ ሰው፣ ድህነት የሚወድ ሰው ወንጀለኛ ነው። እኔ ከብት ጠብቄ ነው ያደግኩ አይደለም። ብቻ ሀገር የምትፈልገው ፍቅር፣ ሰላም፣ ወንድምነት፣ መተሳሰብ፣ መፋቀር፣ መተማመን፣ ከዛ ሌላ ነገር የለም። በቃ።
በጣም ደስ ብሎኛል። እግዚአብሔር ይስጥልኝ፣ ከዚህ በላይ ያርግላችሁ። እኔ በጣም ደስታ ተሰምቶኛል።
ድህነት ደግሞ ቆሻሻ ነው። ያሳፍራል፣ አንገት ያስደፋል፣ ያሰቃያል፣ ያስለቅሳል፣ ያሸማቅቃል።
ቤተሰቦቻችን እንደምን ቆይታችኋል? እንግዲህ የፍልሰታ ጾምን ጨርሰን ጾም የምንፈታበት ቀን ላይ እንገኛለን። እንግዲህ ዛሬ ደግሞ ብቻችንን ጾም አንፈታም፣ እንወስዳችኋለን አንድ ቦታ ኤንኤምሲ ሪል ስቴት ያዘጋጀው ከምስኪኖች ጋር ማዕድ የመጋራት ፕሮግራም አለ። እዛ እንሄድና ይሄንን ፕሮግራም ማን ያዘጋጀው የሚለው ነገር በስፋት ወደ እናንተ የምናደርስ ነው የሚሆነው። በርካታ እናቶች፣ አባቶች፣ ህጻናት የተገኙበት ቦታ ነው ማለት ነው። በቃ ምን አይነት ስሜት እንደሚሰማ ልነግራችሁ አልችልም። በቃ እንደዚህ አይነት ቦታ ላይ መገኘት ማለት ነው። በዚህ ሰዓት እንግዲህ ብዙዎቻችን በበርካታ ችግሮች ውስጥ እንደምንገኝ ይታወቃል። ሁላችንም ጓዳ ውስጥ የሚጎል የሚታጣ ነገር አይጠፋም እና ከመቼውም ጊዜ በላይ አጠገባችን ያሉ ሰዎችን ማስታወስ የሚገባን ጊዜ ላይ ነን ብዬ አስባለሁ። ለማንኛውም የዚህ ፕሮግራም አጠቃላይ ድባብ ምን ይመስላል የሚለውን እዛው እንወስዳችሁና የምትረዱት ይሆናል ማለት ነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እኔ ትዕግስት አስቻለው ነኝ። ቻናላችንን subscribe ማድረግ አትርሱ። አብራችሁን ቆዩ።
ጥያቄ አቅርቦ መሬቱ ሂደት ይገኛል። በቅርቡ ያ የሚጀምር ይሆናል። በተጨማሪም ከግዙፍ ተገጣጣሚ ቤቶች አምራች ከሆነ የቱርክ ኩባንያ ጋር partnership ወይም አጋርነት በመፍጠር እዚሁ ከተማችን ላይ ወይም በከተማችን በቅርብ ርቀት ላይ እጅግ ግዙፍ የሆነ የተገጣጣሚ ቤቶች material የሚያመርት ይሆናል። እነዚህ ተገጣጣሚ prefab ምናቸው ቤቶችን ካመረተ በኋላ በከተማችን ላይ እጅግ ጥሩ የሚባሉ ግን በትንሽ ዋጋ የምናገኛቸው ቤቶችን መገንባት የሚጀምር ይሆናል። እነዚህ ቤቶች ሲገነቡ ያኔ እኔም ቤት ይኖረኛል ብዬ ተስፋ አደርጋለሁ። አንዳንድ ዋጋ ስለማይቀመስ ነው። እንግዲህ ክቡራትና ክቡራን፣ ከዚህ በላይ ኤንኤምሲ ሪል ስቴት እና ቤዝ ኢትዮጵያ ኢንተርናሽናል ሆቴል ከንግድ ባለፈ በዋና ስራ አስፈጻሚው እና በባለቤቱ በኩል እጅግ ቅድም እንዳልኳችሁ ልብ የሚያረሰርስ የማህበራዊ ኃላፊነት የመወጣት ወይም corporate social responsibility የምንለውን ስራ ይሰራል። በዚህም በቋሚነት የሚደገፋቸው 200 ህጻናት አሉት። እነዚህ 200 ህጻናትን አንደኛ የ2018 መጪው ዓመትን ሙሉ የትምህርት ወጫቸውን እንዲሁም የምግብ ወጫቸውን ይሸፍናል። ይሄ ጭብጨባ ያስፈልገው እንዴ? ከዚህ ደግሞ ጠንከር ያለው ለእነዚህ ልጆች በየአመቱ አመት በዓል በመጣ ቁጥር ለእያንዳንዳቸው 200,000 ብር ስጦታ ይሰጣል። ከዛ ባለፈ ዛሬ ደግሞ እዚህ ለተሰበሰቡ በኤንኤምሲ የሚደገፉ እንዲሁም በቤዝ ኢትዮጵያ 300 አቅመ ደካማ ቤተሰቦችን የአዲስ ዓመት የአስቤዛ ስጦታ ያቀርባል። ዘይቱ፣ ዱቄቱ ምናምን ተዘጋጅቷል። እንዴት ነው? በጣም አመሰግናለሁ። ከዛ ባለፈ በተለያየ ሁኔታ ለሀገር ጥሪ በቀረበ ቁጥር ሁሉ የአቅመ ደካሞችን ቤት በመገንባት እንዲሁም ለአቅመ ደካሞች የሚሆን ወይም አነስተኛ ገቢ ላላቸው የሀገራችን ዜጎች የዳቦ ፋብሪካ ገንብቶ በማስረከብ አዲስ አበባን እንደ ስሟ ውብ ለማድረግ በሚሰሩ ስራዎች ላይ አደባባዮችን በማሳመር፣ አካፋይ መንገዶችን በማሳመር እንዲሁም የተለያዩ የዳቦ መሸጫ ሱቆችን በመስራት ለፖሊስ፣ ለጸጥታ አካላት፣ ለዳቦ ፋብሪካ፣ የወተት ላሞች መግዣ፣ የዶሮ እርባታ ግዢ አስፈላጊ የሆነ የገንዘብ ድጋፍ በማድረግ፣ ለፖሊስ ጣቢያዎች ግንባታዎችን በማድረግ ደህንነታችንን ለሚጠብቁ ፖሊሶቻችን እንዲሁም ለፖሊስ የስብሰባና የመመገቢያ የሚሆኑ የወንበር፣ የጠረጴዛ ቁሳቁሶችን ሙሉ ለሙሉ ገዝቶ በማቅረብ እንዲሁም ትምህርት ለተቸገሩ ዜጎች ትምህርት ድጋፍ በማድረግ በጣም በጣም ብዙ ስራ፣ በተጨማሪ በኦሮሚያ ክልል በሰበታና ሸገር ሲቲ የተለያዩ ቦታዎች ላይ የ tiles ፋብሪካ በመገንባት በሀገር ልማት ላይ ትልቅ አስተዋጽኦ የሚያደርግ ድርጅት ነው። የታለ ጭብጨባው ለዚህ ድርጅት?
አመሰግናለሁ። በዚሁ እኔ ይህንን ለመግቢያ ካልኩኝ ክቡር አቶ መሰረት መኮንን የኤንኤምሲ ሪል ስቴት ባለቤትና ዋና ስራ አስፈጻሚ እንዲሁም የቤዝ ኢትዮጵያ ኢንተርናሽናል ሆቴል ባለቤትና ዋና ስራ አስፈጻሚ ወደ መድረክ መጥተው የእንኳን ደህና መጣችሁ መልእክት እንዲያስተላልፉ በጭብጨባ ተቀበሉልኝ እባካችሁ።
እወዳችኋለሁ። አዎ፣ ክቡራን እንግዶቻችን፣ ዛሬ ትንሽ ጉንፋን ስላመመኝ ብዙ አልናገርም። ግን የዛሬው ትልቁ ነገር ዛሬ የተዘጋጀንበት የዚህ ዝግጅት ዓላማ በሪል ስቴት ልማት፣ በቤቶች ልማት ዘርፍ ላይ በርካታ ችግሮች፣ በርካታ የቤት ገዢዎች ለከፍተኛ ችግር እየተጋለጡ በነበረበት ሰዓት እኛ ያንን ችግር ፈንቅለን በመውጣትና ችግሩን ተቋቁመን ያለምንም ችግር የቤት ባለቤቶች የቤት ባለቤት የሚሆኑበትና የይዞታ ማረጋገጫ ካርታ እንዲያገኙ በዛሬው ዕለት አጠናቀን አስረክበናል። ቁልፋቸውን፣ ቤታቸውን፣ ካርታቸውን አስረክበናል። ይህን ያደረግንበት ምንድን ነው? ሪል ስቴት በእምነት የሚሰራ እንጂ በተጭበረበረ ሁኔታ የሚሰራ አይደለም። ገንዘብ የለኝም ብላችሁ አትጨነቁ። ሀሳብ ይዛችሁ ኑ፣ እኛ ደግሞ እናግዛችኋለን፣ የቤት ባለቤት እናደርጋችኋለን። በዚህም ቃል እንገባለን። ሌላው መኖር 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 መወለድ መፈጠር ጸጋ ከሆነ፣ እግዚአብሔር ከሰጠ፣ ከኔ በታች ያሉትን የወረዱትን ድሃ ወንድሞቻችን፣ ድሃ እምነቶቻችን፣ ድሃ እህቶቻችን፣ ህፃናት ወላጅ አልባዎችን ማሰብ አለባችሁ፣ ማሰብ አለባችሁ። ሀብት አለን፣ እውቀት አለን፣ ገንዘብ አለን የምትሉ ሰዎች ሁሉም ነገር እኔ አሁን እዚህ ጋር ለብሼ አምሮብኛል። ይህ ሁሉ ሀብት የኔ ነው፣ የማንም አይደለም። 05 ሳንቲም የሰው ዕዳ የለብኝም። 10 ሳንቲም፣ እውነት ነው የምነግራችሁ፣ ባንክ ያለበትም ይሄ ሁሉ ሀብት ንጹህ ንብረት ነው፣ ዕዳ የለበትም። እኔ የባንክም የእግዚአብሔርም ዕዳ የለብኝም። እኔ ዕዳዎቼ እነዚህ ህፃናት የእኔ ዕዳዎች እነዚህ ናቸው። እነዚህ ህፃናት እንዴት እንዳገኟቸው የዛሬ 2 ዓመት አንድ ጋዜጠኛ ዋልታ ቲቪ ላይ interview ስታደርገኝ፣ መሰረት የተቸገሩ ልጆች አሉ፣ ወላጅ አልባዎች አሉ፣ ህፃናቶች አሉ፣ እባክህ ሂድና እያቸው አለ። ሲሄድ እዛ ከየካተራ ተራራ ላይ በጫካ ፕሮጀክት ቤታቸው ፈርሶባቸዋል። አቶ ታከለ ኡማ ይሰጣቸዋል እያለ እስካሁን ድረስ አልሰጧቸው፣ ቦታም አላገኙም። በክራይ ነው የሚኖሩት። እግዚአብሔር ያሳያችሁ። እኔ አሁን ወደዚህ ልጠቀልል ነበር፣ የተገነባ ቤት የለኝም። አሁንም በክራይ ነው የሚኖሩት እነዚህ ህፃናቶች። ከዛ መስከረም አዲስ ዓመት ነው ያገኟቸው። የሚገርማቸው አዲስ ዓመት አዲስ ራዕይ፣ አዲስ ስራ፣ አዲስ ደስታ ነው። እኔ ግን እነዚህ ልጆች ሳገኛቸው በቤት ውስጥ 2 ኩንታል ስኳርና ማነው 2 ኩንታል ምስርና ክክ፣ 2 ኩንታል ጤፍ ነው ያለው። ሌላ ምንም የለም። አለቀስኩኝ፣ አልቻልኩትም። ይከብዳል፣ በጣም ይከብዳል። ያማል፣ ምንም የላቸውም። ከዛ እኔ 200,000 ብር ሰጠኋቸው። 200,000 ብር ሰጥቼ ዛሬ እነዚህ ልጆች እንዲያገግሙ አደረግኩ። በቀጣይ ባለፈው 200,000 ሰጠኋቸው። አሁንም 200,000፣ ዛሬም 200,000 ሰጣቸዋለሁ። እነዚህ ልጆች በጣም በእናንተ ፊት ነው የምነግራችሁ፣ እኔ በሕይወት እስካለ ድረስ የኔ ልጆች ናቸው። እኔ ገንዘብ አይደለም ፈልገው ከዚህ በኋላ የሰው ሀብት ነው፣ በጎነት ነው፣ ደግነት ነው፣ መስጠት ነው። አሁን እኔ በአጋጣሚ ጥቅምት ላይ በጣም ከፍተኛ ደረጃ ታምሜ ታይላንድ እና ባንኮክ ነበር ስታከም የነበረው። ይህንን ፕሮጀክት ከአልሚዎች ጋር እንዳልጋጭ፣ ቤተሰቦች ጋር እንዳልጋጭ፣ የጋራ ገንቢዎች ጋር እንዳልጋጭ፣ ገዢዎች ጋር እንዳልጋጭ ከባንኮክ በ15 ቀን እየተመላለስኩ ሕክምናዬን እያቋረጥኩኝ ዶክተሮች ጋር እየተጣላሁ ይህን ፕሮጀክት አጠናቅቄ እግዚአብሔር ረድቶኝ፣ ፈጣሪ ረድቶኝ ካርታ አስረክቤያለሁ።
ማነው ስምሽ?
ስሜ አየሁሽ ይባላል።
እሺ፣ እዚህ
ኮዬ ፈጬ ነዋሪ ነኝ እና በጣም ነው ደስ ያለኝ። እና በቃ እኔ ልጄም ታሞብኝ ስራም አልነበረኝም፣ ማንም የሚረዳኝ ሰው አልነበረኝም። እንደሚታየን ልጅ ያው 5 ዓመቱ ነው፣ አይቆምም አይቀመጥም። በቃ በር ዘግቼ በጣም ነበረ የማለቅሰው እና ሌላም ልጆችም ተጨማሪ ልጆች ነበሩኝ። በቃ ምን ማድረግ አለብኝ? እንደ ሰው እንኳን ቂጣ እንኳን ጋግሮ የሚበላበት ብር የለኝም፣ ምንም የለኝም ብዬ ቁጭ ብዬ ሳስብ ነበር። አሁን ስለሰጣችሁ ስለረዳችሁ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ፣ ከዚህ በላይ ያርግላችሁ። እኔ በጣም ደስታ ተሰምቶኛል። ጤና ይስጥ። ምንም አልነበረኝም። እግዚአብሔር በሚያውቅ አንዳች ነገር አልነበረም። በቃ ቁጭ ብዬ ሀሳብ ብቻ ነው በቃ ደርድሬ የጠበቅኩት። በቃ ማን ነው የሚረዳኝ? ለማን ነው የማወራው? እሺ እንዴት አድርጌ ወጥቼ ሰርቼ ባመጣ ልጅ አልችልም፣ ወዴት መሄድ አለብኝ? በቃ በጣም ነበር የማለቅሰው። እና ድንገተኛ የሆነ ዱብዳ ነገር ነው። ደስ ብሎኛል።
እሺ፣ እናመሰግናለን። ማስተላለፍ የምትፈልጊው መልዕክት?
በቃ ይህ ድርጅት በቃ መጨረሻውን ያሳምርልኝ፣ እጥፍ በእጥፍ ደርቦ ጨምሮ የበለጠውን ደግሞ እንዲረዳን ያደርገን። ለእነሱ ደግሞ ለእናንተም እድሜና ጤና ይጨምርልን። ደስ ብሎኛል።
እናመሰግናለን።
ሳልከሰስ ስሜ ሳይጠፋ በመልካም ስምነቴ ገንቢዎችም ተደስተው እኔም ተደስቼ ቤታችን አስረክበን ዛሬ ለዚህ ትልቅ ራዕይ በቅተናል። እግዚአብሔር የተመሰገነ ይሁን። ወደ እነዚህ ስዞር ደግሞ እኔ ይህን መሬት ለማግኘት በእውነት ነው አይጣል አይድረስ ነው። እኔ በ1997 ዓመተ ምህረት 45 ሚሊዮን ብር ሊዝ ከፍለን አቃቂ ወይ ቦሌ ይሰጣቸው ነው ካቢኔው ከወሰነ በኋላ ስንት መከራ ፍርድ ቤት ከደንብ ማስከበር ጋር፣ ከፍርድ ቤት ጋር፣ ከምን ጋር፣ ከአቃቢ ጋር ታግዬ፣ አስቡ፣ 18 ዓመት ታግዬ በ18ኛው ዓመት የሆቴል ቱሪዝም ባለቤት፣ የሆቴል ባለቤት ስለነበርኩ ስብሰባ ላይ ሸራተን ላይ ክብርት ከንቲባዋን አገኘኋቸው። እኔ 18 ዓመት የተሰቃየሁበት 45 ሚሊዮን ብር የከፈልኩበት መሬት አለኝ። ለምን አትሰጡኝም መሬቴን? ገንዘቤን እኮ ከፍያለሁ፣ በሊዝ ነው የገዛሁት እና ለምን ታንገላቱኛላችሁ አልኩ። ና ቢሮ አሉ። ቢሮ ሄድኩ፣ አናገርኳቸው። የሚመለከተውን ሰው ኮሚቴ አዋቀሩልኝ። ግንቦት 9 2013፣ ግንቦት 13 2013 ይህን መሬት ተረከብኩ። ከዛም በኋላ ያሉት ችግሮች 18 ዓመት ነው። 2014 የግንባታ ፍቃድና የሊዙ ተሰጠ። በ2 ዓመት ውስጥ ይሄ የምታዩት ሜዳ የነበረ ቆሻሻ መጣያ፣ ብዙ ነገር የሚያስጠላ የሚያሳፍር ሰፈር እንዲህ አድርጌ ገንብቼ ዛሬ ለምረቃ አብቅቻለሁ። በዚህ አጋጣሚ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ የአቃቂ ቃሊቲ ክፍለ ከተማ መሬት ልማት ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር መሬት ልማት ጽሕፈት ቤት እንዲሁም በስሩ ያሉ ተቋሞችን እጅግ እጅግ በጣም ላመሰግናቸዋለሁ። እኔን ደግሞ ሰጥቶ መቀበል የሚባል ነገር በጣም ሁላችሁ ማወቅ አለባችሁ። ሲሰጣችሁ መቀበል ብቻ ሳይሆን መስጠትም አለባችሁ።
እሺ፣ ምን ተሰማሽ ዛሬ?
በጣም ትልቅ ደስታ፣ በጣም እግዚአብሔር እድሜ ጤና ይስጥ፣ ይለምልም፣ እየለመለመ ያኑርልን እግዚአብሔር። እንዲህ አይነት ለኢትዮጵያ እግዚአብሔር መስጠት በጣም ትልቅ ድል ነው፣ ትልቅ ስኬት ነው።
ምን ምን ተሰጣችሁ? ምን ምን ተሰጣችሁ ዛሬ?
አሁን ዘይት 5 ሌትር፣ ዱቄትም አምስት ተሰጠን። ፓስታ አንድ ተሰጥቶናል። አመት በዓላችን እግዚአብሔርን እየባረከ ዋለን ማለት ነው።
እሺ ወርቅዬ፣ በዚህ ሰዓት ሁላችንም ያው የምንቸገርበት ሰዓት ነው። ሁላችንም ይቸግረናል።
እኔ ምንም ነገር የሌለኝ ሰው ነኝ። እግዚአብሔር ራርቶልኝ ነው። ሐኪም ቤት አስሚ ታማሚ ነኝ። መርፌ ታዞልኝ በቃ መርፌ ተወጋ ነበረ። ከዛ እንዲህ ነገር አለ ብሎ የዞን ኃላፊ መጥቶ ሲነግረን በደስታ ነው ወደዚህ የመጣ። ድካሜ ራሱ ረሳ። ጌታ ስሙ ይባረክ።
አሜን አሜን። ወርቂ መርቂያቸው።
እግዚአብሔር ይባርኮ፣ እድሜውን ያለምልም፣ የራሱ የሆነ ልጆቹንም ዘሩንም ትውልዱንም እግዚአብሔር እድሜ ጤና ይስጦ፣ ይባርኮ፣ ክፉ አይንካ፣ ማንንም የመታ እንቅፋት አይምታ። ይባረክ። መንገዱ የሰመረለት ይሁንለት። መንገዱ በቅቤ የታጠበ የተመረቀ መንገድ ላይ ይሂድ። ይባረክ በኢየሱስ ስም። እኔ አማኝ ነኝ።
እናመሰግናለን። ወርቂ።
ተባረክ።
እኔ ይህንን ሲደረግልኝ እዚህ አንድ ስራ አስፈጻሚ ወይዘሮ አቢባ የሚባሉ በጣም ጥሩ ሰው፣ እኔ ከእግዚአብሔር ቀጥሎ የማመሰግናቸው፣ ምንም ልዩነት የሌለባቸው፣ ከዚህ ከፊቴ አህመድ የሚባል የዋና ስራ አስፈጻሚ ጽሕፈት ቤት በወቅቱ ኃላፊ ነበሩ። አንድ ፕሮፖዛል አቀረብኩ። አቅመ ደካሞችን መመገብ፣ አቅመ ደካሞችን ቤት መስራት፣ አቅመ ደካሞችን መንከባከብ የሚል ፕሮፖዛል አቀረብኩ። ምን እናድርግ? በሁሉም ክፍለ ከተማ 500 ባለሀብቶች አሉ። አቃቂ የኢንዱስትሪ መንደር ነው፣ የባለሀብቶች መንደር ነው። So ሁላችንም አንዳንድ ሚሊዮን እናዋጣ አልኩኝ። የመጀመሪያ እኔ 1 ሚሊዮን አወጣሁና መራሁት። 210 ሚሊዮን ብር በአንድ ወር ሰበሰብኩኝ። እኔ ኮሚቴው ነኝ። ያንን 210 ሚሊዮን ብር ክቡር አህመድ አሉ የአቅመ ደካሞችን ቤት ገነባን፣ 150 ቤት። የአቅመ ደካሞችን ዳቦ ፋብሪካ ገነባን። ለአቅመ ደካሞች ምገባ ፕሮግራም አዘጋጀን። ይህን በምዕራፍ አጠናቀቅንና ሁለተኛው ሰው ተኮር ፕሮጀክት ላይ ደግሞ አሁን ይሄ የኔ idea ነው፣ የአቶ አህመድ idea ነው፣ የወይዘሮ ሀቢባ idea ነበር። ጨረስን። ወይዘሮ ሀቢባም እግዚአብሔር ይመስገን ከፍ ብለው የቢሮ ኃላፊ ሆነዋል ባላቸው ስልክ ቀሪነት። አቶ አህመድም የክፍለ ከተማችን የግብርና አርሶ አደሮች የጽሕፈት ቤት ዋና ኃላፊ ሆነው ተሹመዋል። እኔም የኤንኤምሲ ሪል ስቴት ባለቤትና ዋና ስራ አስፈጻሚ ሆኜ እዚህኛው ግፍ የተፈጸመብኝ መሬት ላይ መናገር፣ መስራት፣ ማውራት መብት አግኝቻለሁ። በቀጣይ በከተማ አስተዳደር በተደረገልኝ ግብዣ በአረንጓዴ ልማትና በአሻራና በኮሪደር ልማት የመጀመሪያ ተሳታፊ በመሆን የቱሉ አደባባይ በ10 ሚሊዮን ብር የገነባሁት እኔ ነኝ። ለዚህ ግንባታ ከከንቲባ ጽሕፈት ቤት ከክብርት ከንቲባዋና ከሌሎች አመራሮች የእውቅና ሰርቲፊኬትና የዋንጫ ሽልማት ተሰጥቶኛል። በመቀጠል እኔ አጋጣሚ ብዙ አልተማርኩም፣ እውነት ነው የምነግራችሁ። ግን አባቴ የቤተክርስቲያን ሰው ነው፣ አያቴም የቤተክርስቲያን ሰዎች ናቸውና ብዙ መጽሐፍ አንብበዋል። ከእነሱ ዘር ነው የወጣሁት እኔ። የእነሱን talent ነው የወሰድኩት፣ የእነሱን እውቀት ነው የወሰድኩት እንጂ እኔ 11ኛ ክፍል ነኝ። ከ11ኛ ክፍል ደግሞ ጫካ ውስጥ ከብቶች እየጠበቅኩ ከቀበሮ፣ ከድኩላ፣ ከዝንጀሮ፣ ከአራዊት ጋር በፍቅር ያደግኩ ነኝ። ዛሬ እግዚአብሔር ይመስገን የዚህ ሪል ስቴት ባለቤት ነኝ። የቤዝ ኢትዮጵያ ኢንተርናሽናል ሆቴል ባለቤት ነኝ። ቤዝ ኢትዮጵያ ቱሬ ትራቭል ባለቤት ነኝ። የቤዝ ኢትዮጵያ ታይልስ ፋብሪካ ባለቤት ነኝ። የ17 መኪና ባለቤት ነኝ። ስለዚህ የስድስት ልጆች አባት ነኝ። አሁን 206 ነዋል። እዚህ ላይ ደግሞ 300 እናቶች አሉ። ስለዚህ እግዚአብሔር ይመስገን። የመጨረሻ እኛ ውለን በየቦታው እንደው እውነት ነው የምነግራችሁ፣ ሁልጊዜ እኔ ፖለቲካ አልወድም።
ፖለቲካና ችግር ድህነት አልወድም። እግዚአብሔር ምስክሬ ነው። ወንጀል ነው፣ ወንጀል ነው። ፖለቲካ የሚወድ ሰው፣ ድህነት የሚወድ ሰው ወንጀለኛ ነው፣ ወንጀለኛ ነው። ሁላችሁም እንድትረግሙልኝ ነው። በተለይ ድህነት ደግሞ ቆሻሻ ነው፣ ያሳፍራል፣ አንገት ያስደፋል፣ ያሰቃያል፣ ያስለቅሳል፣ ያሸማቅቃል። ስለዚህ ድሃ ሆኖ መሞት ወንጀል ስለሆነ እናንተ ወንጀለኞች እንዳትሆኑ እንስራ። ይቺ ሀገር የምትፈልገው እውነት ነው የምነግራችሁ፣ ከልቤ ልንገራችሁ። እኔ ከብት ጠብቄ ነው ያደግኩ አይደለም። ይቺ ሀገር የምትፈልገው ፍቅር፣ ሰላም፣ ወንድምነት፣ መተሳሰብ፣ መፋቀር፣ መተማመን። ከዛ ሌላ ነገር የለም። በቃ እኔ ለእሱ እሰጠዋለሁ፣ እሱ ለእኔ ይሰጠኛል። አለቀ። ሁላችንም share ማድረግ እንችላለን። ግን አሁን share ምንድን ነው? በሞባይል share አድርግ ጥላቻ፣ በሞባይል share አድርገው፣ share አድርገው፣ share አድርገው ጥላቻ ነው። ይሄ በጣም አይፈለግ ቆሻሻነት ነው። ለሁሉ የምታስተምሩት እኔ ምን ሰርቼ ኢትዮጵያን ለውጣት፣ እኔ ምን ሰርቼ ወንድሜን፣ እህቴን፣ እናቴን፣ አባቴን፣ ልጆቼን ልርዳቸው ብለን እናስብ። ካሰብነ ይሆንልናል። እኔ ከዛ ገጠር መጥቼ ዛሬ የ2300 ሰራተኞች የስራ ዕድል ፈጥሬያለሁ። ይሄ ሁሉ ደግሞ ሌትም ቀንም የተመቸን አልጋ ላይ፣ የተመቸን መደብ ላይ፣ የተመቸን ደግሞ ሶፋ ላይ፣ በቃ ብቻ ማረፊያ ላይ እንድናርፍ ጥበቃ፣ ጸጥታ፣ ችግር እንዳይደርስብን የሚጠብቀው ደግሞ ፖሊስ ነው። ፖሊስ ደግሞ እኔ ለምሳሌ በቀን 10,000 ብር አጠፋለሁ። እውነት ነው የምነግራችሁ፣ 10,000 ብር አጠፋለሁ በአሁኑ ሰዓት። ድሮ ግን 10 ብር አላጠፋም። ድሮ 10 ብር አላጠፋም። ዛሬ 10,000 ብር አይበቃኝም። እውነት ነው የምነግራችሁ። ፖሊስ ግን ከ10,000 ብር በላይ ደሞዝ ነው ያለው። የፈለገ ፖለቲካ ቢወራ ፖሊስን መጥላት የለብንም፣ ሲጠብቀን ስለሚያደር። እኔ ለፖሊስ ሀሳብ idea አቅርቤ በአቃቂ ቃሊቲ ክፍለ ከተማ ውስጥ ላሉት 1000 ፖሊሶች ዳቦ ፋብሪካ፣ ወተት ላሞች፣ የዶሮ እርባታና እንቁላል ይሄንን ዝግጅት አጠናቀን ዛሬ ፖሊስ በዚህ ፕሮጀክት ላይ እንቁላል፣ ዶሮ፣ ዳቦ፣ ወተት ይመገባል። ፕሮጀክቱ ናቸው። ለዚህም ከአዲስ አበባና ከአቃቂ ቃሊቲ ክፍለ ከተማ ፖሊስ የእውቅናና የዋንጫ ሽልማት የሰርቲፊኬት ሽልማት ተሸላሚ ሆኛለሁ። እና ከልብ ካሰቡ ምን አይባልም ይባላል። ማንም ሰው ማሰብ ነው። ማሰብ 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 ማሰብ። ስናስብ ግን ተንኮል እናስብ። ተንኮል የሚያስብ ሰው አይደለም ሀገሩን፣ አይደለም ራሱን፣ አይደለም ወንድሙን፣ አይደለም እናቱን፣ አይደለም አባቱን፣ ልጁንም መርዳት አይችልም። ራሱን አይችልም። ለምን? ተንኮል እዚህ ውስጥ መውጣት አለበት። ይህን እናድርግ ላለው በቀጣይ እንግዲህ ፕሮግራማችን ምገባው አለ፣ ስጦታው አለ፣ ሰርቲፊኬቱ አለ። ዛሬ የእውቅና ሰርቲፊኬት ለሚሰጣቸው የካርታ ቤት ቁልፍ ለተረከቡ እንሰጣለን። ለአቅመ ደካሞች እናቶቻችን፣ አባቶቻችን፣ ወንድሞቻችን ደግሞ ምገባም አለ፣ ስጦታም አለ። ህፃናቶቻችን ደግሞ ስጦታ አለ፣ ምገባ አለ። እንደገና እናንተ ደግሞ ከእኛ ጋር አብረን እግዚአብሔር የፈቀደልንን አብረን እንቋደሳለን፣ እንበላለን፣ እንጠጣለን። እንኳን አከበራችሁ። እግዚአብሔር ያክብራችሁ። እግዚአብሔር ይስጥልን። እናቶች ሕክምና የላቸውም። እንደዚህ ሜዳ ላይ ነው። ይሄማ ሜዳ ጥሩ ነው፣ የሚያለቅሱትም የሚታከሙትም። ከዛ የኔ እናት ደግሞ ሐኪሙ ይንከባከባታል፣ ግለሰቦች ይንከባከባታል፣ አካባቢ ሰው ይንከባከባታል፣ እኔ እንከባከባታለን። እኔ ብር ስላለ ማለት ነው። ሰው ምን ማድረግ አለብኝ? እምባዬን አብሼ አሁን የእናቶችና የህፃናት ሕክምና ማዕከል 12 ክፍል ሰርቼ ጨርሼ finishing ላይ ነው። አሁን ከ6 ወር በኋላ ለህዝብ አስረክባለሁ።